እሱን ተይና
ሙሉቀን እድል ስጡን እንጂ አጋጣሚ እድል ወሬያችሁ ደስ ስላለኝ ትንሽ አልወጣውም። አንድ ነገር ነግራችሁ
እሷ ትጨርሳ፣ ሙሌ ትጨርስ፣ ትጨርስ፣ ሙሌ አይደለም ትጨርስ፣ ትጨርስና እኛ እናወራለን። ትጨርስ፣ ማንም ጣልቃ እንዳይገባባት ቀጥይ።
Okay እሺ፣ ጥሩ። ፋኖ አዎ፣ በእርግጥ ተገፍቷል። ያው መጀመሪያ ጠይቋል፣ በሰላም አልገደል በየቦታው ሰቆቃ ግፍ አይድረስብኝ ብሏል። አዎ ይህን ስለጠየቀ ብቻ ብዙ ግፍ ደረሰበት። ብዙዎቹ በእስር ቤት፣ ብዙዎቹ እየታፈኑ፣ ብዙዎቹ በመገደል ላይ ሆኑ። ግን በቃ የመጨረሻ ደግሞ ውሳኔው ወሰነ፣ ለራሱ ትግልን መረጠ ፋኖ።
Okay ቆይ ፋኖ ቆይ ፋኖ ህዝብ ቆይ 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 አንዴ ቆይ አንዴ
Sister እህቴ ሲጀመር አተሳሰብሽ አልገባሽም። አንዴ አንዴ ልመልስላትና ሲጀመር መጀመሪያ ፋኖ የሚባል ድርጅት ወይም ፋኖ የሚባል አካል አልነበረም። በሰሜኑ ጦርነት ለአማራ ታጣቂ ኃይል እንደ ስም የተወሰደ ነው እንጂ ፋኖ የሚባል ኃይል አልነበረም። በትግራይ ጦርነት ጊዜ በቃ የአማራ ፋኖ እንደ ፋኖ ተብሎ በቃ አማራ የሚባል ታጣቂ ኃይል ፋኖ እንበል ብሎ ያወጡት ነገር ነው። አንድ በመቀጠል ፋኖ ሰላም ጠየቀ ወይ ምናምን ምትዩ አልጠየቀም። ሲጀመር ፋኖ ምንድን ነው? አሁን የፋኖ ታጣቂ ነው የሚለው ነገር ቅር አይበልሽ። የፋኖ ታጣቂ ነው የምለው እኔ አሁን ያለሁት ከኢትዮጵያ ውጭ ነው ያለሁት፣ ግን ፋኖ የሚባለው አሁን ታጥቆ ያለ ኃይል እውነት እኔ ብሔር ወይም ሰው ማንቋሸሽ አይደለም፣ ግን በምዕራብ ትግራይ ወይም በሁመራ የነበረ ሰራተኛ ወይም ሳሉግ የሚባል በቃ እነዚህ ዱርዬ በረሃ ክረምት የሚወጡ ድሮ እርስ በእርስ የሚጋደሉ የነበረ ድሮ ማለት ነው። በአማራ ክልል ወይም በአማራ ብሔር ላይ እነ ወሎ፣ ጎጃም፣ ራያ ምናምን እየተባለ የሚገዳደል የነበረ ስብስብ አሁን በአንድ ሆኖ በመቀጠል ፋኖ የሚባል አብዛኛው ጫት የሚቅመው የነበረ፣ በረሃ ዱላ ይዞ የሚዞር የነበረ፣ በየበረሃው የሚቀሙ የነበረው እንጂ ትክክለኛ ፋኖ የሚባል በእስክርቢቶ ወይም በወረቀት የሚታገል ፋኖ አይደለም ያለው። አሁን እውነት አሁን ፋኖ ላይ ሲባል እውነት የተማረ ፋኖ አለ። የጎንደር ልጅ ወይም ከዩኒቨርሲቲ አቋርጦ ወደ ፋኖ ይገባል፣ ወይም ትምህርት ቤት አቋርጦ ወደ ፋኖ ከዩኒቨርሲቲ፣ ከሱቅ፣ ከተለያየ ነገር ስራ የሚሰራ። የአማራ ሕዝብን የማውቀው በጣም ጨዋ ሰው፣ ጨዋ ሕዝብ፣ አርሶ አደር ሰርቶ የሚበላ፣ ክረምት ከአማራ ክልል አልፎ እስከ ትግራይ፣ እስከ ኦሮሚያ፣ እስከ ቤንሻንጉል ጉምዝ ሂዶ ሰርቶ የሚበላ ጀግና የአማራ ህዝብ ነው እንጂ አሁን መጥቶ ያለ ፋኖ የሚባል ግን ጫት የሚቅመው፣ ሺሻ የሚስበው፣ ሳሉግ የሚባለው ምንም አላማ የሌለው፣ ከብት ሽጦ፣ መሬቱን ሽጦ፣ ጥጃውን ሽጦ፣ ፍየሎች ሽጦ ለመቀማት ወይም አንድ መጥፎ ነገር ለማድረግ ነው የታጠቀው እንጂ እውነት ትክክለኛ ለሀገር የሚወድ ፋኖ የለም። 100% እተማመናለሁ። በመቀጠል እኔ የምለው የተማረ ካለ በእስክርቢቶ አብይ አይጠላም። በሰላማዊ መንገድ አብይን አንፈልግም ብሎ የሚከራከር ፓርቲ ካለ አብይ አይጠላም። እኔ አብይ ደግፈዋለሁ አይደለም። እኔ በግማሹን እደግፈዋለሁ፣ በግማሹን ደግሞ ስህተት አለ፣ ትክክል ጥፋት አለው። ግን ፋኖ ሰላም ጠይቅ የሚለው ፋኖ ሰላም የጠየቀ ፋኖ የለም። ፋኖ ትግራይን በትግራይ ጦርነት የተሰበሰበ ኃይል ነው። በቃ በአጠቃላይ የአማራ ህዝብ አሁን ፋኖ ደግፎታል አልደገፈውም። ተጨፈጨፈ የሚሉት ለመከላከያ ሰራዊት ስም ማጥፊያ ነው እንጂ ጎንደር ላይ ሆኖ ወደ መከላከያ ብረት ይተኩሳል ፋኖ የሚባል። እሺ መከላከያ እየተመታ ዝም ሊል ነው? ዝም አይልም። ህዝብ ውስጥ ሸሽገ ወታደር የሀገርን ጠባቂ ስትገል ያን ሀገር ጠባቂ ደግሞ ተሸሽገ ያለበት ጭራሽ ነው የሚያጠፋኝ፣ ሰውን ለይቶ አይመጣም። ግን እነሱ ፋኖ እየተባለ ፋኖ ተመታ፣ ጎንደር ተመታ፣ ባህር ዳር ተመታ፣ እንደዚህ ያደረገን ጨፈጨፈን። የሚጨፈጨፈው እናንተ ጋር ውስጥ ተሰግስገው የሀገርን ክብር የሚደፍሩ ናቸው። በረሃ ለይቶ ሰው የሌለበት በረሃ ቢወጣ እሱ ማን እንደሚያሸንፍ ይታወቃል። ስለዚህ ፋኖ የሚባል ድርጅት የለም። በሰላማዊ መንገድ ከመጣ እንቀበለዋለን። ሀገር የሚገዛ ከሆነ፣ ጥሩ አስተዳደር የሚያመጣ ከሆነ አንጠላውም። ግን ትክክለኛ ፋኖ የሚባል ራሱ አናውቅም። እውነተኛ ፋኖ የሚባል ፓርቲ የለም። የበረሃ ዱርዬ ወይም የበረሃ ጫካ የነበረ ሳዕሉ ምድረ ጫቱ ሺሻው ወይም ማይረባውን ነገር የሚቀምስ የነበረ ሁሉ ጭንቅላቱ የተበላሸ፣ ከብትህን ሽጠህ መሬትህን ሸጠህ ከላሽ ገዝተህ ሀገር ለማፍረስ ይሄ አይሆንም። በሰላማዊ መንገድ የሚመጣ ካለ እንቀበላለን፣ አንጠላውም። በጣም ነው የማመሰግነው። ለሌላ እድል ደግሞ እንስጥ።
Okay፣ ማን ነው? Okay፣ ቀጥል ወንድሞች።
በምሳሌ ነው የሚለው ማለት ነው። ህዝብ ነው የሚቀልባቸው፣ የአማራ ህዝብ ነው የሚቀልባቸው ማለት ነው። ሁሉም ሽጦ ምግብ በግ ሽጦ ብር እያስገባ ባንክ ማለት ነው። እነዚህ ሰዎች ግን እኔ ምን ላይ ነው የጠላቸው ታውቃለህ? ግብጽ ላይ ወደ ግብጽ ሆነን ኢትዮጵያ እንዋጋለን አሉ። ግን ግብጽ ከመጣች ሁሉንም ነው የምትዋጋ። አማራ፣ ትግሬ፣ ኦሮሞ፣ ደቡብ አትልም። ሁሉንም ነው የምጠርገው። ይህን አታስብም ወንድሜ? ስለዚህ ይሄን እንዴት ማለት ቻሉ?
ወንድማችን ጥያቄው
ይሄ ማለት ደግሞ አገርን መሸጥ ነው፣ ባንዳ መሆን ነው። ጨርሻለሁ።
Okay፣ ማን ነው? ማሊከል ማሊከል።
Okay፣ ወርዳለች መሰለኝ። ንግግራችን ምን አወረዳቸዋት እንዴ? እሷ ሁለት ነው የያዘችው። ባንዴ አገሯን ትወዳለች፣ ባንዴ የሆነ ነገር ጥላቻ አለባት። ግን ያው የሆነ በዚህን ሰዓት ብዙ መጥፎ ሰው ሊመጣ ይችላል፣ ብዙ ችግር ያለበት ሰው መምጣት ይችላል። ግን ሁላችን ደግሞ ሰከን ብለን ተረጋግተን ማየት ነው። እኔ በበኩሌ በቃ የምንፈልገው ሰላም ነው። በቃ የምንፈልገው እንዴት ኢትዮጵያን ሰላም እናርጋት፣ እንዴት ባንድ ሁነን ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ይሄ ደቡብ ነው፣ እኔ አልቀበልም። በቃ ኢትዮጵያ ትበቃናለች።
እኔም ሰላም ነው የምፈልገው። ስራ መስራት ብቻ ነው የምፈልገው በሰላም።
በቃ ይሄን ነው ኢትዮጵያ የሚያስፈልጋት።
አንድ ላውራ ኢትዮጵያ።
Okay፣ ግን ቆይ፣ ሌላ የቀደመች ሰው አለ ከላይ የሚያወራ ሰው የለም?
አውሪ።
ከኔ እህቴ።
እሺ።
ማሊከል እንዲሁም ወንድማችን አታወሩ እንግዲህ። Okay ማማዬ አውሪ።